እንደምን አመሻችሁ፣ እንኳን አደረሳችሁ። እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ እዚህ ቦታ የተሰበሰብንበት ዋናው ዓላማ 129 ዓመት ያስቆጠረው የአድዋ ድልን ምክንያት በማድረግ እንደሆነ ይታወቃል። ይህን አድዋ አድዋ ያደረገው ነገርን አንድ ነገር ሁላችንም ብለነው እንድንወጣ የምፈልገውን ነገር ነው የምናገረው። ቅድም በዚህ ጋር ባየነው ትዕይንት የውጫሌውን ሿሿ፣ ጣሊያን ሿሿ ኢትዮጵያን ሊሰራት በነበረ ጊዜ እሱን ሿሿ የነበሩት አባቶች እምቢ ብለው ነው ጦርነት የተደረገው። ስለዚህ ያንን መጭበርበር እምቢ ብለው በርካታ ዘመቻውን ይመሩ የነበሩ በራስ ዋለቡጡል፣ እነ በራስ መንገሻ አትክም፣ እነ በራስ መንገሻ ዮሐንስ፣ እነ በራስ መንገሻ አሉላ አባነጋ፣ በነራስ ሚካኤል፣ በነራስ መኮንን፣ እንዲሁም በፊታውራሪ ገበየው፣ በፊታውራሪ ሀብተ ጊዮርጊስ፣ እንዲሁም በንጉሱ ተክለ ሃይማኖት ተሰማ፣ በሌሎችም በርካታ ደጋፊዎች ይህንን እምቢ ደግፈው ወጥተው ነው ጦርነቱ ድል የተደረገው። ስለዚህ ይህን ጦርነት ድል ያደረጉት ወይ ጦርነቱን ያስነሳው ነገር ዋናው ነገር እምቢ ነው። እስቲ በሉት፣ ድገሙት፣ ግድ የላቸው። በቃ ይሄ እምቢ ነው ያሉት። ስለዚህ እነሱ እምቢ ያሉት ያቺ እምቢ እኛ ዛሬ እንድንዘክራቸው አድርጎናል። እነሱ እምቢ ያሉት ሀገርን አንሸጥም፣ እምቢ ያሉት ጊዜያዊ የሆነ ማለት በወቅቱ እኮ የነበሩ አብረዋቸው የነበሩ ምን ችግር አለው፣ ጣጣ የለውም፣ እሺ ብንል ምን ችግር አለው፣ ለምን ታካብዳላችሁ ምናምን የሚሉ ሰዎች ነበሩ። በዙሪያቸው የነበሩ ምን ችግር አለው፣ ጣሊያን ቢገዛን የተሻለ ፓስታ እንበላለን፣ ምን አለበት፣ ለምን ክርር ትላላችሁ፣ እንዲህ ግግም ትላላችሁ ምናምን የሚሉ ሰዎች ነበሩ። የሚሰሩትን ነገር ልክ እንዳልሆነ እንዲሰማቸው የሚያደርጉ በርካታ ሰዎች በአካባቢያቸው ነበሩ። እነሱንም ጣሊያንም ነው እምቢ ያሉት። ደማቸው የፈሰሰ፣ የሞቱ፣ የተቀበሩ ሰዎች ናቸው አድዋን አድዋ ያደረጉት። ሌላ የለም፣ በቃ ሌላ ነገር የለም። ይሄ ነው ችግሩ፣ ይሄ ነው ጦርነቱን ያስነሳው፣ ይሄ ነው ዛሬ እኔና እናንተ ቁጭ ብለን የምንዘክረው ማለት ነው። እምቢ ነው ያሉት። እምቢ ሀገራችንን አንሰጥም፣ እምቢ ለባዕዳን አሳልፈን አንሰጥም፣ እምቢ ለትውልዱ እንዴት ራሳችንን ሽጠን ለጊዜው የሚገኘውን ደስታ ፈልገን እንዴት ዘላለማዊ ቀውስ ውስጥ ህዝብን እንከታለን፣ ሀገርን እንከታለን። እምቢ ብለው ነው። በወቅቱ እሺ ቢሉ ፓስታቸውን እየበሉ ቆንጆ ቆንጆ ድልድይ ሰርተውላቸው እንደምናያቸው እንደተገዙት ሰዎች በቃ ተገዝተው ሁላችንም ይህን ቋንቋ ሳንናገር ሌላ ነገር አፖስቶ ምናምን እየተባባልን በሰላም ነበረ የምንገኘው፣ ያንን ሰላም እስከተባለ ማለት ነው። ስለዚህ ይሄ የአድዋ ድል ነው። የእኛን ድል እንዴት እንስራ ነው። ቅድም ከኔ በፊት የተናገሩ ሰዎች አሉ። የእኛን ድል ለመስራት እንግዲህ አሁን እዚህ ጋር የተነሱት ሀሳቦች እውነት ነው። Elite ኦች፣ የተማሩ ሰዎች፣ professional፣ የተለያየ ሙያ ያላቸው ምናምን ነው። እንደ ህዝብ ነው መነሳት ያለብን። ጥሩ ነው የተነሱት ሀሳቦች። እነሱ ነገሮች ውስጥ ለውስጥ መሰራታቸው የሚመሩ መቼም ሁሉም ሰው 120 ሚሊዮን ህዝብ አይመራም። 120 ሚሊዮንን ህዝብ የሚመሩ ሰዎች ያስፈልጋሉ። አውራጃውን፣ ቀበሌውን፣ ሰፈሩን፣ መንደሩን፣ ቤቱን የሚመሩ ሰዎች ያስፈልጋሉ። እነሱ ሰዎች እንደተጠበቁ ሆነው እንደ ሀገር እንደ ህዝብ ግን ቅድም እንዳየነው ዳንቴል ግን ሹራቡ ግን ህዝብ ምን ይበል ካላችሁኝ እኔ ዛሬ ማታ ልል የፈለግኩት እምቢ በሉ። ምን እምቢ እንበል? ጥላቻን እምቢ እንበል። እምቢ እስቲ በሉት። እምቢ በቃ ጥላቻ። ይሄ ሰውዬ ከኛ ርዕዮቱ የተለየ ነው፣ የተለየ ሀሳብ ነው ያለው፣ የተለየ ፖለቲካዊ አቋም ይዞ ነው የሚያራምደው፣ እንጥላው፣ እንግፋው ሲባል ምን ማለት አለብን? በሉታ እምቢ፣ እንግፋው፣ እምቢ። ሰው እኮ የተለየ ነገር አሁን እኮ በመንጋ ስለምናስብ በመንጋ ስለምንንቀሳቀስ የተለየ ሀሳብ ያመጣ ሰውዬ የማርያም ጠላት ብለን ቀጥቅጠን እንገላለን። እሱን ምን ማለት አለብን? እምቢ ማለት አለብን። ጥላቻን እምቢ ማለት አለብን። መለያየትን እምቢ ማለት አለብን። ጎረቤትን መግፋት እምቢ ማለት አለብን። በብሔር ሊያቧድኑን ሲፈልጉ እፍርታም ሰዎች እኛ እምቢ ማለት አለብን። እምቢ ማለት አለብን። በዘመናት መካከል ኢትዮጵያን ቀውስ ውስጥ እየከተቱ ያሉ ሰዎች እየመጡ ሀገርን የሚያክል ነገር ባትጌ የሚባባሉ ሰዎች አሉ። ሀገር ባትጌ አይባልም። ሀገር ባትጌ አይባልም። ሀገርን አንስቶ ባትጌ አይባልም። ይሄ የሰፈር ጨዋታ ነው። No፣ ሀገር የህዝብ ነው። ሀገር የሁላችንም ነው። ስለዚህ ጥላቻን አንድ ላይ በሉልኝ፣ መለያየትን ጮክ በሉና እምቢ በሉ እንጂ። ቅድም አላንቀጠቀጣችሁ? እኔ ነዘረኝ፣ ልጅቷ ዲዲ ስትል ነዘረኝ ሙሉ ምናምን ሲሉ በቃ አሁን እኮ ይሄ ትውልድ እኮ ይስራ ከተባለ እምቡቡቡ አይደለም፣ እምቡቡ የነሱ ነው፣ የኛ እምቢ ነው። እስቲ በሉት እምቢ። ወንድምህን ግፋው ስትባል እምቢ። የተለየ ሀሳብ ያለው አቋም ያለው ነው፣ ይሄን ሰው እናባረው ሲባል እምቢ፣ እምቢ። እስቲ በሉት እምቢ፣ እምቢ። ይሄኛው ብሔር ከዚህኛው ብሔር ይሻላል ሲባል እምቢ። እስቲ በሉት እንደው ስለ እግዚአብሔር ተባበሩኝ ባካችሁ። ጮክ በሉና እምቢ በሉ እስቲ። አዎ፣ ያኛውን ሃይማኖት ጥላው ሲል እምቢ። አዎ፣ ይሄኛው ብሔር ጥላው ሲባል እምቢ። ይሄኛውን ቋንቋ ጥላ ሲባል እምቢ። ይሄኛውን የፖለቲካ ፓርቲ ጥላው ሲባል እምቢ። ሀሳብ ያዝና ተፏከት እንጂ ካንተ ጋር ተደምሬ ኮብልስቶን አላነሳም። እምቢ። ይሄ ይኸውልህ፣ ይሄ ህዝብ መስራት ከፈለክ በእምቢ ብቻ ነው የምትሰራው። እስከ ዛሬ ያልተባለው ኢትዮጵያ ውስጥ እምቢ ነው። ይመጣሉ የሆነ ነገር ይላል፣ እሺ ብለን ግር ብለን እንደ በግ እንቀረቀራለን። እምቢ በል እስኪ። እምቢ፣ እምቢ፣ እምቢ። አምጥቶ ወንድሜን የማርያም ጠላት ሊያደርገው ሲፈልግ ባካችሁ እስቲ ዛሬ ማታ እንደው የእነዚህን የአዳም አባቶቻችሁን እስቲ ገድል። እነሱ ነጭ እኮ ነው የታጠቀ የሆነ መሳሪያ፣ ረጃጅም ሹል መሳሪያ ከያዘ ጋራ ጎራዴ ይዘው ስፖርት ህይወት ያላቸው ነበር ይመስሉት። ግር ብለው እምቢ ብለው ወጡ። አሁን እዚህ የሚያምር ወንበር ላይ ቁጭ ብለህ እምቢ ማለት ለምን ከበደ? እስቲ እምቢ በል። አዎ፣ ይሄ ሰውዬ መጤ ነው ስትባል፣ አዎ፣ ይሄ ሰውዬ የእኛን ፖለቲካ እንትን አቋም አይደግፍም ስትባል፣ በቃ ሀሳብህን አጋጭና ጠረጴዛ ላይ ጨርስ እንጂ ከኔ ጋር ጉዳይ የለህም። እምቢ። ወንድምህን ግደል ስትባል፣ ወንድምህን ግፋ ስትባል፣ ተለያይ ስትባል፣ ተበታተን ስትባል ጮክ በሉና ብሉት እስቲ። በቃ አሁን ይሄ ትውልድ ታሪክ የሚሰራው በእምቢ ነው። ሀሳቦችን በደንብ እንሰማለን። ካልተስማማን እምቢ። ይሄን አድርግ ሲባል እምቢ። ለምንድን ነው ማድረገው? ለምንድን ነው ማድረገው? ትናንትና ተፋፍሮ ተከባብሮ ተዋዶ አንድ ጀበና ቡና ለዘጠኝ ይጠጣ የነበረ ማህበረሰብ የሆነ ቁማር ሰርቶ ሿሿ ሲሰሩት እንዴት እንበላለን? እምቢ ለምን አንልም? እምቢ፣ እምቢ። ወንድሜን ለምን እምቢ? ትናንትና የማቀውን ማህበረሰብ፣ ትናንትና የምወደው ማህበረሰብ፣ ትናንትና የማልፍበት ማህበረሰብ ዛሬ ጠላት ወንድምህ አይደለም ስባል ምን ማለት ነው ያለብኝ? በሉት እንደገና። በቃ ታሪክ መስራት ከፈለጋችሁ የኛ አድዋ የሚሰራው በእምቢ ነው። ላገኛችሁት ሁሉ እሺ አትበሉ። በሚያምር ቋንቋ የነገራችሁ ሁሉ ዝም ብላችሁ አትቀበሉት። ቁሙና አጥሉ። ማጥለያ ይኑራችሁ፣ ማጥለያ ይኑራችሁ። ምክንያቱም የመጡት ሁሉ ሄደዋል። አምናም ተናግሬያለሁ። የመጡት ሁሉ የሆነ ነገር እያወሩ ነግረውን ሄደዋል። ማን ያልሄደ አለ? ሁሉም ሄደዋል። ትዝብት ነው ትርፉ። ስለዚህ እምቢ፣ እምቢ። አዲስ ሀሳብ ይዞ መጥቷል የሆነ ሰው፣ ከዛ ከሆነ ሰው ጋራ ከሆኑ አካላት ጋር አንድ አይደለም ሀሳቡ። ስለዚህ ጠላት ነው ይሄን ሰው ነገር ሲባል እንዴት ዝም ብለን አብረን እንወርዳለን? No፣ እምቢ። ይሄ ወንድሜ ነው፣ ሀሳቡን ለብቻው፣ ሰውየውን ለብቻው። ስለዚህ በእምቢ ነው የምንሻገረው። አንድ ጊዜ ጮክ በሉና እስቲ እምቢ በሉ እስቲ። እስቲ እምቢ ለውሸት በሉ እስቲ። እምቢ ለጥላቻ። ይኸውልህ አንተ ጀግና አይደለም፣ ዝም ብዬ ሳይ እስቲ በለው። እምቢ ለጥላቻ በሉ እስቲ። እምቢ ለመለያየት። አዎ፣ እምቢ ለመግደል። እንዴት ወንድሜን እገድላለሁ? እምቢ። ያኔ እኮ እዚህ እንገላለን ምናምን፣ አንጋደልም። አሁን ለምን ነው የምንገዳደል? አንገዳደል። አሁንም ወጥተን እንገላለን። ማን ነው የምንገለው? ማመጣ ላይ መጣች እንዴ ድጋሚ? ሲጀመር አይመጡም እነሱ አሁን ከኛ ጋር ምን ፍለጋ ይመጣሉ? ልካቸውን አውቀው ጥግ ይዘዋል በሰላም። እኛ እርስ በርስ ስለምንባላላቸው የእኛን ፈቃድም አይጠይቁም። ገብተው የሚፈልጉትን ይዘው ይሄዳሉ። እምቢ። እስቲ አንዴ እምቢ። ይሄን ለማለት ነው የመጣሁት። አመሰግናለሁ።